በሉ እስቲ። ይላሉ። ይህ መጽሐፈ ኢትዮጵያ ይገርማችኋል። ዝም ብሎ ተረት ብቻ እኮ አይደለም የሚተረት፣ ከዚህ ያውጥ ይመስላል። ኮቴ ደረቅ ይላል። አንዳንድ ሰው ይቅርታ አድርጉኝና በደንብ ትሰማላችሁ። የልክ ልካቸውን ይናገራቸውና እንደኔ ከተሰማችሁ ዛሬ ይሄን ጸሎት ተቀብላችሁ አርነት ታገኛላችሁ።
አሜን።
ኮቴያቸው ደረቅ ነው። በሄዱበት ሁሉ ፍሬያማ አይደለም። እንደውም ያለውን ያደርቃል፣ ያለውን ያደርቃል። የዛሬ 5 ዓመት በፊት ይሆናል። ሃሌሉያ ሃሌሉያ። ከቸርቾቻችን መካከል አንዷ አገልጋይ በጣም ይቸገር ስለነበር ሽማግሌዎች፣ መሪዎች ኧረ እባክህ አገልጋይ አገልጋይ ይሉ ነበረና ሁሉም ስራቸውን እየሰሩ የሚያገለግሉ ነው። ህዝቡ ብዙ ነው፣ መጋቢ ያስፈልጋቸው እና አንዱ በቃ ሞቻለሁ፣ እግዚአብሔር ብሎኛል፣ አይቻለሁ፣ እግዚአብሔር ልኮኝ የመጣው ብሎ አለ። መቼም እግዚአብሔር ልኮኛል የሚለው አየርም የሚልካቸው ብዙዎች ናቸው። ሃሌሉያ። ስለዚህ የመሪዎችም ጥማት ስለነበር እሺ ይሁን አልኩና እንዲያገለግልላቸው እውቅና ሰጠው። ከሀሳባቸው ጋር ተስማማው። አሜን አለ። ጀመረ። ይገርማል እኮ ህዝብ መቀመጫ አጣው ይጨናንቅ የነበረ church ነው የምላችሁ። ከ3 ወርና 4 ወር በኋላ እያለ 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 አምስት ስድስት ያለ መጨረሻ ላይ ዋና እዛ ግቢ ያሉ ቦታ ለ church የሸጡላቸው ሰዎችና ቤተሰቦቹ ብቻ ቀረ። ከ6 ወር በኋላ እኔ እንደ ልማድ ስዞርና እዛ ስደርስ የለም ህዝቡ። ከዛ እንደገባው ሰምተው ካሉበት ሁሉ ተሰብስበው መጡና አዳራሽ እንደገና ሞላ። ከዛ በኋላ ጥያቄ አለና ህዝቡ ምንድን ነው አለ። በቃ ሳተናግረን አትልም አለ። ይሄን ምስጢር አልነገሩኝ። ምንድን ነው አለ። ምን ሰው እንዳመጣ ይሄ ሰው ከገባ ጀምሮ ምን እንደሆነ አናውቅም። እዚህ እንዳንቀመጥ የሚያሳድድ ነገር አለ። እንዲህ በኋላ ወንድሜ አልኩኝ፣ ጥሩ ነው እግዚአብሔር የሚበተን ነገር በእግሬ አላስቀምጥም። ወይም ከአያትህ ከቅድመ አያት ጎትተህ ያመጣ ካለ እሱን አንተ እዛ ጨርስ። ከዛሬ ጀምሮ ጌታ ይባርክ፣ በሰላም ሂድ አልኩ። መልቀቂያ ሰጥቼ አሰናበት። ራሱን አርነት የሚያወጣው ባለቤቱ ነው። እኔ ላወጣለት አልችልም። እስኪ አሜን።